ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድ ጓደኞቼ እንደምን አላችሁ? ዛሬ ይዤላችሁ የመጣሁት በ PC ያችን ወይም ደግሞ ከኮምፒውተራችን ላይ የማንፈልጋቸውን data ዎች ወይም ደግሞ cache clear እንዴት ማጥፋት እንችላለን። የመጀመሪያውን ላሳያችሁ። ቀጥታ እዚህ ጋር Window plus R እንጫናለን። Window plus R ስንጫን እንደዚህ አይነት ምልክት ያመጣልናል፣ ወይም ደግሞ እንዲህ አይነት window ይከፈትልናል። እዚህ ጋር prefetch አድርገን እንጽፍና ከዛ በኋላ እንደምትመለከቱት እዚህ ጋር OK የሚል አለ። OK የሚለውን አንድ ጊዜ click እናደርጋለን ማለት ነው። OK የሚለውን click ስናደርግ እንዲህ አይነት page ይከፈትልናል። እዚህ ጋር እንደምትመለከቱት ይሄ የምታዩት ጠቅላላ data cache clear ነው ማለት ነው። እንደምትመለከቱት አሁን ይሄን select አድርጌ ባሳያችሁ በጣም ብዙ ነው። ይሄ በጣም ብዙ ነው። ልክ እንደዚህ አድርጋችሁ ይሄንን select ካደረጋችሁ በኋላ select ለማድረግ፣ ሁሉንም select ለማድረግ፣ እኔ ለእናንተ ለማሳየት ነው። ሁሉንም select ለማድረግ Control plus A አድርጋችሁ መጫን ትችላላችሁ ማለት ነው። Control plus A ልክ እንደዚህ አድርጋችሁ ከተጫናችሁ በኋላ ሁሉንም እንደዚህ አድርጋችሁ delete የሚል እዚህ ምልክት አለች። እችን delete ምልክቷን አንድ ጊዜ እንጫናለን። ከዛም በመቀጠል ልክ እንደዚህ አድርገው ይሄ እንደምትመለከቱት ሙሉ በሙሉ ያለውን cache data ያጠፋልናል። Skip አድርጉት፣ እናንተ skip እያደረጋችሁ ጠብቁት 100% እስከሚሆን ማለት ነው። እዚህ ጋር ይሄ ብቻ ሲቀር ሁሉንም አጥፍቶልናል ማለት ነው። Cache clear ኣችንን በዚህ መንገድ ማጥፋት እንችላለን። እዚህ ጋር Window plus R ን እንጫናለን። Window plus R ስንጫን ልክ እንዲህ አይነት page ይከፈትልናል። እዚህ page ላይ ያሉትን የምንጽፈው ምንድን ነው? TEMP temp ብለን እንጽፋለን። TEMP ልክ እንደዚህ TEMP ብለን ከጻፍን በኋላ OK እንለዋለን እዚህ ጋር ማለት ነው። OK እንለዋለን። ከዛ ልክ እንዲህ አይነት page ይከፈትልናል። Continue ትሉታላችሁ። እዚህ ጋር continue ትሉታላችሁ። ከዛም በመቀጠል አሁንም እንደምትመለከቱት እንዲህ አይነት cache clear አለ ማለት ነው። እዚህ ይሄ የምትመለከቱት በጣም ብዙ cache clear አለ። ስለዚህ እናንተ የምታደርጉት ምንድን ነው? ማጥፋት ከፈለጋችሁ እንደምትመለከቱት ልክ እንደዚህ አሁን ይሄንንም ዝርዝር ያመጣላችኋል። ማጥፋት የምትፈልጉት እዚህ ጋር Control plus A ብለን እንጫናለን። Control plus A ስንጫን ሁሉም select ይሆናል ማለት ነው። ልክ እንደዚህ የ delete ምልክት አለች። የ delete ምልክቷን አንድ ጊዜ click አድርገን delete ማድረግ እንችላለን። እዚህ ጋር የ delete ምልክቷን አንድ ጊዜ click በማድረግ እዚህ ጋር ይሄንን skip የሚለውን ያመጣላችኋል። Skip የሚለውን አንድ ጊዜ click እናደርገዋለን። እንደምትመለከቱት skip አድርጉት አሁንም። ከዛ ይሄው እዚህ ጋር don't show again እችን arrow አድርጓት። ከዛም በኋላ skip በሉት። ሙሉ በሙሉ እዚህ ያለን data ያጠፋልናል ማለት ነው። አሁን ኮምፒውተራችን በደንብ በፍጥነት መስራት ይችላል። እነዚህ cache data ዎች በሙሉ ጠፉለት ማለት ነው።